መኪናው ዘለቀ፣ በመኪናው መንገድ መኪናው ዘለቀ። አሁንም ቅድምም ያበላይ ዘለቀ፣ አሁንም ቅድም ያበላይ ዘለቀ፣ አሁንም ቅድም ወይ
ማን Hey hey አጣቢ እባክህ፣ ይሄ ድምፅ እንኳን ለእኔ መኪናዬን ይረብሻል። ብታቆመው።
እየተሰራ እኮ መኪና በተለይ እየታጠበ ማንጎራጎር የስራውን ጥራት ይጨምረዋል።
ይሄ ማንጎራጎር አይደለም፣ ድምፅህ መውረድ ይፈልጋል።
ሌላ
በዛ ላይ ደግሞ መኪናዬን ስታጥብ ቀስ በል እንዴ! ምንድን ነው እንዲህ መፍጨት? ጣትህን እጅህን ጣል አድርገህ ቀስ እያልክ እሽት እሽት ነው የሚደረገው።
እንዴ ምንድን ነው? አትንካት አትንካት አበዙ። ምን ልጃገረድ ናት እንዴ?
ምላስ ድሀ ሁሌ ምላስ አያጣውም መቼ። ለማንኛውም ስታጥብ ረጋ ብለህ እጠብ እሺ። ስፖኪዮ እንደዚህ አይታጠብም።
እና ይህን ያህል ችሎታ ካሎት እንደዚህ ካሰቡ ለምን አያጥቧትም እርሶ?
ወይ እንደዚህ አይነት ሰው መሆንን ባቅ እውነቴን ነው የምልህ አምጥቼ ይህንን የመሰለ መኪና ጫፉን አላስነካም ነበር። ግን እንደው መኪና አጥበህ ታውቃለህ?
እንዴ ስራ አይደል እንዴ? ያው እንዴ በደንብ ነው እንጂ ማጥበው።
አይመስለኝም፣ አይመስለኝም። አስተሻሸትህ እኮ የሆነ ማሳጅ የምታደርግ ነው የሚመስለው።
ምን ነው ተሽኮረመመችቦት እንዴ?
ወገኛ ነህ እባክህ። የኔ መኪና ናት በአንተ መታሸት የምትሽኮረመመው። ልብህ ተራራ ነው እ? እውነትህን ነው። ግን እንደው አጥበህ ታውቃለህ መኪና?
እንዴ ያላጠብኩትን ጽድት ያላደረግኩትን እቃ ማለቴ መኪና ይጠይቁኝ።
ይሄኔ እኮ ማናቸው እነዛ ቪትስ ቮልስ እነሱን ይሆናል መኪና ብለህ የምትጠራው።
እንዴ? እና እነሱ ጋሪ ናቸው እንዴ?
አየህ የድሃ ነገር። እነሱ መኪና አይደለም የሚባሉት። እንደነዚህ አይነት መኪኖችን በምትገዛ ሰዓት እንደ ምርቃት ጣል ጣል የሚደረጉ ናቸው።
እቁብ እቁብ አደረጉ።
አዎ እንደዛ በእናንተ እቁብ ተጥላ የምትገባ ባጃጅ በላቸው። ለማንኛውም ቀስ ረጋ እያልክ እጠብ መኪናዬን። ምን ሆነሃል አንተ? ቀለሙ ይለቃል እኮ የመኪናዬ።
እንዴ mother foundation ማለት ሜካፕ ነው እንዴ ቀቧት? መኪና እኮ ነው እያጠብኩ ያሉት።
ጥፍርህ በጣም ሳየው የሆነ ረጃጅም ነገር ነው፣ ቀለሟን ይሞነጫጭርብኛል።
እንዴ mother ጥፍር የለኝም እኮ ምን ግን ለዚህማ እኔ መዳፌ አይበልጥም እንዴ? በአረፋ ብዛት እኮ ቆርፍዷል። ይኸው ላሳየሁት።
እስቲ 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 እንዴት ነው?
ይኸው
Oh my God እንዳትነካኝ እስቲ እጅህ አንተ።
ለስላሳ ነው።
ወይኔ መኪናዬ፣ ወይኔ መኪናዬ። ይሄንን እጅ አይቼ ቢሆን ኖሮ ጫፏን አትነካትም ነበረ።
ያን ያህልም ከርዳዳ አይደለም። ይኸው
No, no, no፣ አንተ ፖሊስ ጠርቼ ነው የማስይዝህ።
ቆይ አስነክቼ ላሳየሁት።
No, no, no፣ እዛ ገላዬን ልቀዳድድ ነው እንዴ?
ይኸው ይኸው ይኸው
My God፣ ይሄንን እጅ አይቼ ቢሆን መኪናዬን አትነካም ነበር።
check ያድርጉት ብዬ እኮ።
ማን ነው?
ደህና መሻችሁ።
እንዴት አመሻችሁ? እንዴት ነሽ የኔ ቆንጆ? እንዴት ነሽ? አንቺ እንዴት ነሽ?
በጨለማ እንደ መኪናሽን የምታሳጥቢው?
አጣቢ ብዬ እዚህ ልቤን አደረቀኝ። አንገቴን ደግሞ ቆርጦ ሊጥለው እኮ እባክሽ።
የማን ልጅ ነው? ከመሸ ነው እንደ አንቺ መኪናሽ የምታሳጥቢው? ቆይ
አንቺ ሰላም ነው ውጭ አታሳጥቢያትም መኪናሽን?
አይ የቤት ልጅ ስለሆነች ማለት የቤት መኪና ስለሆነች ቤት ነው የምትታጠበው።
ምላስ ብቻ ስራ የሚባል ነገር የለም።
አንቺ የሰው ነገር ስለማይጥምሽ ነው እባክሽ። የሰው ስራ አይጥምሽም።
ኧረ እባክሽ ተይኝ ወደዛ። ይሄው ጠዋት የጀመረ እኮ መሸበት። ኑ ግቡ እባክሽ፣ ኑ ግቡ፣ ግቡ፣ ግቡ።
አይ
አንተ ቶሎ ቶሎ ብለህ ያጠባ። ሮምዬ እሳት ምናምን አልተያያዘም። ቡናውን እራት ከበላን በኋላ እንጠጣው ነው ይሻላል፣ ይሻላል።
ልክ ነው። ጥሩ ሀሳብ እንችላለን።
እኔ የምለው አብዬ፣ እንደው እንደዛ ሰራተኞች በሙሉ አባረሽ አባረሽ ነው ቡና አፍሊ ሆነሽ ቀረሽ።
ወይ እንዴ ምን ላደርግ፣ ማባረር ሲያንሰኝ ነው። አሁን እንደው የልብ የሚያድር ሰራተኛ አለ ሮምዬ? አለ?
እንደው አንቺ እኮ ግርም ትይኛለሽ።
ምንድን ነው የሚገርመው?
የፈነዳ ፈንዲሻ ውስጥ አንድ ያልፈነዳ ፈንዲሻ አለ ብለሽ ሰራተኛሽን አውጥተሽ ታባሪያታለሽ ወይ ጉድ!
ልክ ነኝ ሮምዬ፣ ልክ እኮ ነኝ።
በጣም ነው የምትገርሚው።
አስበሽዋል እንዴ? ገንዘብ አውጥቼ አይደል እንዴ የምገዛው? ለምን አንድ ፈንዲሻ ሳይፈነዳ ይቀራል? ምን ስትሰራ ስትንዘላዘል እኮ ነው አይደለም እንዴ?
ትክክል ነሽ፣ ትክክል ነሽ።
ሞት እውነቴን እኮ ነው።
ትገርሚኛለሽ።
እውነትሽን ነው፣
ለእነሱ ፊት መስጠት አያስፈልግም እባክሽ። ኧረ እንደው ወደ ጨዋታችን የእነ ተፈራ ዕቁብ ስንት ገባ?
እውነትሽን ነው።
ኧረ እንደው እሱ አይመጥነንም፣ ቢቀርብን ነው የሚሻለው።
እውነት ስንት አረጉት
ጭራሽ አይመጥነንም።
ወይ ጉድ! 1 ሚሊዮን በሳምንት ቢሆንማ ጥሩ፣ በወር አይገርምም?
በሳምንት? ወይኔ ጉዴ! ምን ሆኖ እነ ተፌ ተቸገሩ እንዴ?
እኔ አውቄላቸው።
1 ሚሊዮን በወር ከዛ እሷ ቆብ መታ ምን ልታደርግ
በጣም እንጂ ይገርማል።
ምንም
ነው?
ኧረ አንድ እንኳን የራት ልብስ የማትገዛ ገንዘብ ይዘው እንደገና
እውነት
በጣም
እኔን ደውለው እኮ ካልገባሽ ሲሉኝ አልፈልግም ብዬ ተውኩ።
ትርሲትዬ ሙች ደግ አደረግሽ። ምን ሊያደርግ ነው አሁን?
ጭራሽ አይሆንም።
እንደ የ1 ሚሊዮን እኮ ምን ሆኖ ነው እባክሽ?
እሱን እንተውና ለምንድነው የሪል ስቴቱን ነገር እማናጧጥፈው?
ሮምዬ እኮ እውነቷን ነው። እሱ ነገር ሳይሻል አይቀርም።
ልክ ነው። አዎ ትልቅ ነገር
እህ
እውነት እሱ ነው የሚሻለው።
እውነቷን፣ እሱ ይሻለናል።
እንዴ
አረ ቆይ ቆይ ቆይ፣ እነዛን የተቸገሩ ሰዎች ረሳችኋቸው ወይስ ተዋችሁት?
ኧረ እንደውም ሳልነግራችሁ last week እኮ ሄጄ ጎበኘኋቸው እና እንዴት አንጀቴን እንደበሉኝ፣ እንደው ዝም ብዬ ለሻይ ሁናቸው ብዬ አንድ 200,000 ብር ሰጥቻቸው ወጣሁ።
እውነት ያው ትርስትዬ በእውነት
አዎ በጣም ነው የሚያሳዝኑት።
በጣም ነው touch ያደረግሽኝ። እኔ በእንዲህ አይነት ጉዳይ እኮ ሮምዬ sensitive ነኝ በጣም በእውነት።
በጣም በእናትሽ አይዞሽ አይዞሽ፣ አንቺ እኮ አትችይም። በቃ አይዞሽ አይዞሽ አይዞሽ።
አዎ ጥሩ ነው ያደረግሽው፣ ጥሩ ነው ያደረግሽው። ትዝ ይላችኋል ያኔ ልጄን ሸራተን ልድር ተነስቻል ነበር።
እሱ ነገር ተሰረዘ አይደል እንዴ?
ምን ላርግ ብለሽ ነው? ልጄ ብድግ ይልልሽና እናቴ እኔ ሰርጉ ይቅርብኝና ብሩን ለተቸገሩት ብሰጥ ነው የሚሻለኝ አይልልሽም?
በስመ አብ ደስ ሲል።
ወይኔ
ከዛ ለሰርግ ብዬ ያስቀመጥኩትን 10 ሚሊዮን ብር በደግ ያደረግና ለተቸገሩ።
እኔ ምን አይነት ቀና ልብ ነው ያለው ግን፣ በስመ አብ በጣም ቀና ልብ ያለው ልጅ።
በጣም በጣም በጣም
ስጥ ይሰጥሃል አይደል የሚባለው? ደስ ሲል ልጅሽ እንደው የሚሰጥ ልብ ነው ያለው።
በጣም ምን ያርገው ብለሽ ነው? በማን ይውጣ? በእኔ በእናቱ ወጥቶ ነው።
በማን ነው ታዲያ?
እውነት ነው፣ እውነት ነው፣
እሱ ልክ ነው።
ይገርማችኋል። እኔም እንደው በወጣው በገባው ቁጥር እዚህ ሰፈር ውስጥ አይን አይኔን የሚያዩ የሚያሳዝኑ አባወራና እማወራዎች አሉ።
እውነት ነው። አዎ okay።
አሁን ሳስበው ዝም ብዬ ብቻዬን መብላቱ ምን ዋጋ አለው አልኩና አንድ 20 የሚሆኑ እማወራና አባወራ ሰብስቤ በወር 1 ሚሊዮን ብር እያወጣሁኝ አግዛቸዋለሁ።
አዎ እና ልጁ በማን ይውጣ?
አይሻልም?
በጣም በጣም ደስ ሲል።
በእናቱ ወጥቶ ነው በእውነት።
ሌላ ደግሞ ልክ እንደዚህ እንደ አጣቢው አይነት እንደሱ አይነት ስራ ፈት ልጆች ደግሞ አሉ ሰፈር ውስጥ።
አዎ አዎ አዎ
እንደው ሳያቸው እንዴት አንጀቴን እንደሚበሉኝ።
okay
ሁልጊዜ ዝም ብለሽ የሆነ 1000፣ 2000፣ 3000 መስጠት ጥቅም የለውም አልኩና
አዎ
እህ
እስቲ ሰብሰብ ብላችሁ ስራ ፍጠሩ፣ ለእናንተም ቢሆን ጥሩ ነው፣ ለእኔም ስም ነው አልኳቸው።
አዎ
እሺ አሉ። ጎበዞች ናቸው። ዝም ብዬ አንድ 15 ሚሊዮን ሰጠኋቸው።
በስመ አብ አበባዬ፣ ልብሽ እኮ
ወይኔ ደስ ሲል።
ጎበዝ ሆኑ።
ይለያል በቃ አንቺ በጣም
በጣም በጣም በጣም እኮ ነው
ምን ላድርግ ብለሽ
ይለያል።
የምትሰጠው። በጣም እኮ ነው የምትረጂው ግን አንቺ በስመ አብ
እውነቴን ነው የምልሽ፣ ሰው ነው የሚሻለው እኮ፣ ገንዘብ ብቻውን ይዘሽው ምን ያደርጋል?
እንዴ ምን ያደርጋል?
መቼም ይዤው
በጣም ነው የምትረጂው።
ልክ ነሽ።
አልሄድ። አዎ እንደዛ ነው የሚሻለው።
አዎ ልክ ነሽ።
ውይ በስመ አብ።
በጣም አንድ 15 ሚሊዮን
ማዙካ ማዙካ ኑሮት እንደ አሜሪካ።
ምንድን ነው ምንድን ነው?
ምንድን ነው?
ከሰው ጋር እኮ ነኝ። ምንድን ነው?
ጨረስኩ። አይ ጨርሻለሁ።
ምን ነው የጨረስከው? ይሄው ጀርባዋ እንዳለ አይደል እንዴ መኪናዬ። አሁን ይቺ ታጠበች ትርሲትዬ።
ከዚህ በላይ እንዲህ የቅቤ ቅላስ መሰልኳት እኮ ዙሪያ ገባዋል።
ቅል ምንድን ነው?
እ?
ቅል
ቅቅል።
ሮሚዬ፣ ቅቅል ቅል ምንድን ነው?
No, I don't know.
ምንድን ነው ቅል ቅቅል? ወሬ ሁሉ እንዴት እንደሚዘጋ።
Oh my God
ለማንኛውም ጨርሻለሁኝ።
ምኑን ነው የጨረስከው?
ምን ማጠብ አይበሉት፣ እንደውም ሜካፕ ነው የሰራዋት።
Hey አልጸዳም እኮ መኪናው። የኔ ጌታ ከቅድም ጀምረ ሜካፕ ትላለህ አንተ። ሜካፕ አይደለም ሜካፕ የተሰራ ሰው አይተህ አታውቅም። Okay
ይኸው ማለት ያው ቆንጆ አድርጌ ነው ያጠብኳት።
okay። ሂሳብ ስንት ነው? ከአንተ ጋር ልደራረቅ ነው።
የሀገር ዋጋ ነው፣ በጣም በቅናሽ ለሰፈር ሰው።
አገሩን ተውና ሂሳብ ስንት ነው?
ትንሽ ነው፣ 150።
ምን 150?
150 ብር። አሳንሽ
አንተ ያመሃል እንዴ?
ማለት አሳንሽ ነው።
ይሄን መኪና ነካ ነካ አደረኩ ብለህ ነው እንዴ 150 ብር የምትጠይቀኝ?
በቃ ካዘኑልኝ ይጨምሩልኛል።
150?
አዎ።
ትቀልዳለህ?
እንዴት?
እኔ አበባ ገንዘብ ሸመጥጣለሁ እንዴ ይመስልሃል?
ማለት በሱብሽ ነው እንዴ?
20 ብር ያዋጣሃል? 20 ብር።
20 ብር?
20 ብር ካዋጣህ ዳይ ላመጣልህ እችላለሁ።
በቂ ነው።
የምርሽ 20 ብር?
ሁለት 10 ብሮች 20 ብር ማለት ያዋጣል ያዋጣሃል?
የምርሽን ነው?
አዎ የምሬን ነው።
ገባኝ። አሁን ገና የሚገርምሽ አሁን ገና ገባኝ።
ምኑ?
ለካ የቡና ስለሌለሽ ነው እንግዶችን ብር የምታጠጫቸው እዚህ ጋር እ ቡና ጋብዢልኝ ለእነሱ በ20 ብሩ።
ስማ 5 ብር እጨምርልሃለሁ።
አመሰግናለሁ።
ከ25 ብር በላይ ምንም የለም።
ብዩ።